የተከበራችሁ የወረዳችን አመራሮች፣ የተከበራችሁ የወረዳ የመንግስት ሰራተኛ የማኔጅመንት አባላት፣ የተከበራችሁ የቀበሌ አመራሮች፣ የተከበራችሁ የቀበሌ ስራ አስኪያጆች፣ በቅድሚያ እንኳን ለ2018 አዲስ ዓመት የእቅድ orientation ውይይት በሰላም መጣን፣ በሰላም ተገናኘን ማለት እወዳለሁ። 2017 ዓመተ ምህረት እጅግ በጣም በርካታ የሆኑ ሁነቶችን ያለፍንበት ዘመን እንደሆነ ይታወቃል። በችግር አስቸጋሪ የሆኑ ፈተናዎችን፣ ውጣ ውረዶችን፣ ስቃዮችን አሳልፈናል። መልካም ገጠመኞችን ነበሩ ማለት ነው። በወረዳችን የሰላም ሁኔታ የተሻገርንበት መንገድ ባቀድነው ሳይሆን ባላቀድነው፣ መውጣት በፈለግነው ሳይሆን ባልፈለግነው ቦታ እየወጣን፣ አዳዲስ እቅዶች ችግሮች በመጡበት አግባብ እየታቀዱ እና ወደ ተግባር እየተገቡ፣ በተለይም ወረዳችን ማዕከል አዳኝ ሀገር እንደሚታወቀው አላስደፍርም አላስነካም በሚል የወረዳ አመራሩ፣ የህብረተሰብ ክፍሎች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የመንግስት ሰራተኞች እና ሌሎች ባለድርሻ አካላት፣ በተለይም ደግሞ በወረዳችን የሚገኙ የሀገር መከላከያ ሰራዊት፣ ፖሊስ፣ ሚሊሻ፣ ሰላም አስከባሪ እና የጸጥታ መዋቅሩ አጠቃላይ በመቀናጀት ብዙ መሰናክሎችን ማለፍ ችለናል። ወረዳችን ጠብቀን መቆየት ችለናል፣ ቢያንስ ማዕከሉ። ነገር ግን ደግሞ በችግር ወስደን ስናያቸው
የሴክተር መንግስት ሰራተኛ የማኔጅመንት አባላት እንዲሁም በቀበሌ ደረጃ አጋር አካላት ጥሪ የተደረገላችሁ የቀበሌ ስራ አስኪያጆች፣ የቀበሌ አመራሮች፣ ዛሬ ለምናደርገው የ2017 አፈጻጸምና የ2018 እቅድ ፕሮግራም ላይ እንኳን በደህና መጣችሁ ማለት እፈልጋለሁ። አርቆ ማየት አልቆ መስራት በሚል መሪ ቃል የ2018 በጀት አፈጻጸምና የ2018 የልማት አሻጋሪ እቅድ ትውውቅ ፕሮግራም በ2017 ዘመን የሰራናቸውን እንደመነሻ ወስደን የምናስኬደው ፕሮግራም ይሆናል። እንደሚታወቀው 2017ን በስራ አፈጻጸማችን ስንጀምረው ወረዳችን በውስብስብ የጸጥታ ውስጥ ችግር ውስጥ የነበረበት እንደሆን ማስታወስ ግድ ይላል። በማስገንዘብ የህዝባችንም ቆም ብሎ እንዲያስብና ድርጊቱንም እንዲያወግዝ ሰፋፊ የሆኑ ውይይቶችን ከህዝባችን ከምሁራችን ጋር ስናካሄድ የቆየንበት ሁኔታ አለ። ይህም ብቻ አይደለም፣ ከአጎራባች ወረዳዎችም ጋር ተከታታይነት ያሉ ውይይቶችን በማድረግ ህዝቡ ሰላም እንዲያግዝና ጫና እንዲያግዝ ከአጎራባች ወረዳዎች ጋርም ሰፊ የሆኑ